ኤፍሬም እንግዲህ ዛሬ ሊያፈነዳው ነው። ቤዛን እንግዲህ እንደሚያፈቅራት ሊነግራት ነው ማለት ነው። እንግዲህ ዛሬ አፈቅርሻለሁ ብሎ ሊያፈነዳው ነው። ኤፍሬም በነገራችን ላይ ቤተሰብ በጣም ነው አይናፋር ነው፣ የወንድ አይናፋር አይነት ነገር ነው እና ባለፈ ራሱ አብርሽ አገናኝቶት ሲሄድ ራሱ ይሽኮረመም ያፍር ነበረና በእርግጥ ያው የመጀመሪያውም ስለሆነ ነው እና እንደ ማፈር እንደ መሽኮርመምም ይል ነበር ቤዛን የመጀመሪያ ያገኛት ቀን ማለት ነው። ዛሬ ግን በቃ በሷ ፍቅር ተሰቃየው ይበቃኛል፣ ዛሬ እንደማፈቅራት እንደምወዳት ለቤዛ አፈነዷለሁ ብሎ እንግዲህ ዛሬ ለቤዛ እንግዲህ ትልቅ ዱብዳ ነው የሚሆንባት ብዬ ነው ማስበው። ትቀበለዋለች ፍቅሩን አትቀበለውም የሚለውን እንግዲህ አብረን ሁላችንም በተለመደው ሰዓት የምናይ ይሆናል። ቤተሰቦቼ እንደምትቀበለው ግን ተስፋ አደርጋለሁ። ደግሞ የጋሽዬ ልጆች ምን ያንሳቸዋል? እውነቴን ነው የምላችሁ ማፍቀርም መፈቀርም የሚችሉ ምርጥ ልብ ያላቸው ትህቶች አንደበተ ርቱዎች ናቸውና የጋሽዬ ልጆች በዚህ አጋጣሚ ምርጥ ናቸውና ቤዛ ደግሞ ኤፍሬምን ፍቅሩን እንደምትቀበል ተስፋ አደርጋለሁ ቤተሰቦቼ። ከዛም በተጨማሪ እንግዲህ ቤዛ ትልቅ surprise ተዘጋጅቶላታል ማለት ነው። እሱስ ምንድን ነው የሚለውን ወደ እናንተ ይዘን ከች ከቸች የምንል ይሆናል። ውድና የተከበራችሁ ቤተሰቦቼ ሁላችሁም እስቲ ምኞታችሁን ለኤፍሬም ግለጹለት፣ ትቀበለው እያላችሁ ማለት ነው። በዛው በተለመደው ሰዓት ወደ እናንተ ይዘን ብቅ እንላለን። ወደ ሁለተኛው ቪዲዮ እንግዲህ ስመለስ ደግሞ ዛሬ ተረኛው እንግዲህ ዊን ነው። ዊን እንግዲህ በተለመደው ያቺ ተዋናይ የሆነች ልጅ እንግዲህ ዊንን ዛሬ ባይለኛው prank አድርገዋለች ማለት ነው። ኤፍሬም ያው ዘና ዘና የሚያደርግ እንግዲህ part 1፣ part 2፣ part 3 እያለ እንግዲህ እኛንም ፈታ የሚያደርገን ራሱን ፈታ እያለ እንግዲህ ይዞልን እየቀረበ ነው። እቺ ልጅ በዚህ አጋጣሚ እኔ ደጋግሜዋለሁ፣ ተዋናይ ብትሆን በጣም ትችላለች። በጣም ትናንትና ፈዋድንና ፍቅር ነበረ ከትናንት ወዲያ ያደረገችውና ከትናንት ወዲያ ትናንት አልኩና በጣም ተዋናይ መሆን ትችላለች። ሰራተኛዬን አስኮብልሎ ምናምን ብላ በሳቅ ነበር የሞትኩትና ልጅቷ ትወና የተዋጣላት ናትና በዚህ አጋጣሚ እውነት YouTube ራሱ ቢከፍቱላት ምን ይመስላችኋል ቤተሰቦች? ኤፍሬም ያው ስልኩ ነው፣ YouTube ራሱ ቢከፍትላት መስራት ትችላለች። ልጅቷን ኮሜዲያ ነገር ሆና ምናምን መስራት ራሱ ትችላለች ብዬ ነው እንደኔ ማስበው። ና እንግዲህ ዛሬ አዲስ ቪዲዮ ለየት ያለ እንግዲህ ኤፊ ይዞልን መጥቷል። ያው ግን እንደ movie ያው ዘና ባረግን ብዙ movie ያው በጣም ነበር ዘና ፈታ አደረገኝና ዛሬ እንግዲህ ዊን ነው ደግሞ ዊን በተለመደው እንግዲህ part 3፣ part 4፣ ክፍል 4 ነው እንግዲህ ዛሬ ማለት ነው። ኤፊ ይዞልን ቀርቧል። እኛም ዘና እያለን እሱም ዘና እያለን እንግዲህ በዚህ መልኩ ዛሬ ለየት ለየት ያለ ቪዲዮዎችን ወደ እናንተ ይዘን እንቀርባለን። ውድና የተከበራችሁ የምትክ የዩቲዩብ ቤተሰቦች የነበረችኝ እንግዲህ እቺ ነበረች። ወደ እናንተ ለምን ይቅርባችሁ ብዬ እኮ ነው፣ ስለምወዳችሁና ስለማከብራችሁ እችን መረጃ ሹክ ልበላችሁ ብዬ ነው። ለዚህ ቻናል ዩቲዩብ አዲስ የሆናችሁ subscribe በማድረግ የደውሏ ምልክት በመጫን ቤተሰብ ሁኑ። ቪዲዮን